አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ የተባረካችሁ፣ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ ብዙ ጸጋ ከተሰጠው በክርስቶስ በዘላለም ፍቅር ከተቀበለው ወገን የሆናችሁ፣ በበደላችን ሙታን ሆነን ሳለን ስለኛ ፍቅር ስለኛ በደል ምትክ ሆኖ መስቀል ላይ በመሰቀሉ ምክንያት ዕዳ ሲከፍል የተከፈለለት ሕዝብ የሆናችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ክብር ምስጋና ይግባው። እንግዲህ እግዚአብሔር ልጆች ኢየሱስ ክርስቶስ በብሩክ ስሙ ቢጠብቃችሁ። ጠዋት ጠዋት በዚህ ጾም የማርቆስ ወንጌል ትምህርት እንማራለን። የማርቆስ ወንጌል ክፍል 17 ላይ ደርሰናል። ያው መቼም እግዚአብሔር ቃል አምሽቶ የመጣ ቀንም ጠዋትም የመጣ እኩል ተከፈል እንደሚል እግዚአብሔር ቃል በመጣችሁበት ልክ ይገባችኋልና አዲስ የምትመጡም ጠዋት 5 ሰዓት ላይ ከ5 ሰዓት ተኩል እስከ 6 ሰዓት ከ10 የምንማረው ገብታችሁ እንድትማሩ ገሪዛን በሚለው በዚህ ቻናል ላይ አሳስባችኋለሁ። ሁለተኛ ደግሞ በዚህ አብይ ጾም አንድ ቤተሰብ እንረዳለን። ማሳሰቢያ አሳስብ ያለውኝ ትልቅ ሰው ትልቅ ቤተሰብ ድንገት አእምሮ ህመም ይዟቸው ስራ ትተው ቤት ተቀምጠው ልጆቻቸውን የሚያስተምሩ የሚመግቡ በቃ መሀል ላይ እንደዚህ ስለሆነ እነሱም ቤተሰቦች ማገዝ ስላለብን ይህንንም ጭምር እንሰራለን። 0911 413 80 ስልኬ ላይ ነው። ሶስተኛ ማሳሰቢያ ወደ ግሪክ ሀገር ሰኔ 14 ቀን ለ9 ለ10 ቀን እንሄዳለን። ተሰብስበን የገሪዛንና አጋፔ ቤተሰቦች አብረን መሄድ የምትፈልጉ የተለያየ ዓለም ያላችሁ ረፍት ብናደርግ እግዚአብሔርን ቃል ብንሰማ ብንተዋወቅ ቅዱሳን መካናትን አይተን ብንመጣ ይህንንም እንደዚሁ ያሳስባለሁ። እግዚአብሔር የእግዚአብሔር ቃል በኦሪት ዘፍጥረት ምዕራፍ 20 ቁጥር 6 ላይ እግዚአብሔርም አቤሜሌክን በሕልም አለው፣ ይህን በልብህ ቅንነት እንዳደረግክ እኔ አወቅኩ፣ እኔም ደግሞ በፊትህ ኃጢአትን እንዳትሰራ ከለከልኩ። ስለዚህ ትነካትም ዘንድ አልተውህም። እግዚአብሔር ኃጢአት እንዳይሰራ የከለከለው ሰው ማን ነው? እግዚአብሔር ኃጢአት እንዳንሰራ ይከለክላል ወይ? የሰው ልጅ ነጻ ፍቃድ በእግዚአብሔር ሐሳብ ይወሰዳል ወይ? ይህንን በሚገባ መማር ይኖርብናል። እንግዲህ የታሪክ ከመነሻው ስናነበው የአብርሃምን የሳራንና የጌራራ ወይም የፍልስጤም ንጉሥ የአቤሜሌክን ታሪክ ነው የሚያሳየው። አብርሃም ወደ አዜብ ወደ ደቡብ ፍልስጤም ወደ ደቡብ ከነአን እንደወረደና በቃዴስና በሱር መካከል እንደተቀመጠ ይናገራል። ያው የድሮ ዘመን የበረሃ ሰዎች እንደ ኖማዶች ወይም እንደ ዘላኖች፣ ዘላን እንደምንላቸው ግመሎቻቸውን ጭነው ድንኳናቸውን ነቅለው ፀሐዩ ሲበረታ ለምለም ወደሆነው ውሃ ምንጭ ወዳለበት ቦታ የመቀየር ልማድ ነበራቸው። ደግሞ እግዚአብሔር መሬቱን ለአብርሃም ስለሰጠ ዓይኖቹ ወደ ተመለከተው ቦታ እየሄደ ይኖር ነበር። አጋጣሚ ግን አሁን የጌራራ ሰዎች የፍልስጤም ሰዎች ባሉበት አካባቢ ነው አብርሃም በደቡብ እስራኤል ወይም በአዜብ የሰፈረው። አዜብ ማለት ደቡብ ማለት ነው። ያኔ ሚስቱ ታየች። ትልቅ ሴት ነች፣ በጣም ውብ ነች። ትልቅ ሆና ከ75 ዓመት በላይ እድሜ ባለጸጋ ሆና ግን ውብ ነበረች። በውስጧ የንጋት ኮከብ ኢየሱስ ክርስቶስ ያበራ ነበረ። በውስጧ የእግዚአብሔር ቅዱሳን እመቤታችን ቅድስት ድንግል ማርያምን ጨምሮ የእግዚአብሔር ቅዱሳን እንደ ከዋክብት የሚያበሩባት ሰማይ ነበረች ሳራ። እጅ ይገርመኛል። የጨዋይቷ ሴት የደርባባዋ ሴት ፊት ሁሌ እንዳበራ ነው። እግዚአብሔርን የምትፈራዋ ሴት ፊቷ ያበራል። በማህፀኗ ያለ ሕዝብ በፊቷ ላይ ይታያል፣ በሞገስ ይታያል። መቼም የሰው ልጅ ቁንጅና ተክለ ቁመና ወይም ደግሞ የፊት ቅርጽ ብቻ ሳይሆን የመንፈስም ውበት ነው። ሳራ በመንፈሷ ውብ ነበረችና የሚመኟት የሚያዩዋት ሁሉ ለነገስታቶቻቸው የሚመኟት አይነት ብርቱ ደምግባት ነበራት። ምክንያቱም ሳራ የቅዱሳንን ከዋክብትን የተሸከመች ሰማይ ነበረች። ስለዚህ ሳራን የተመለከቱ ሰዎች ለንጉሳቸው ለአቤሜሌክ ሚስት እንድትሆን ለመውሰድ እንደመጡና እንደ ልማዱ አብርሃም እህቴ ናት እንዳለ ነው ታሪኩ የሚናገረው።
ታሪኩ እንደሰማችሁት አቤሜሌክ እህቴ ናት ያላትን ሳራን ይዞ ሊያገባት መወሰኑን ሚስት ሊያደርጋት እንዳሰበ ይናገራል። በኋላ እግዚአብሔር በሌሊት ወደ ንጉሱ መጥቶ ምን አለው? አንተ ስለወሰድካት ሴት የሞትክ ነህ፣ ባል ያላት የከበረች ሴት ናት አለው። የሰው ሚስት ነው የወሰድከው፣ ስለዚህ አንተ ሙት ነህ፣ ትሞታለህ እሷን ከነካሃት አለው። አቤሜሌክ ግን አልቀረባትም ነበር። ከዛ እንዴት ጻድቁን ሕዝብ ታጠፋለህ? ምን አድርጌ ታጠፋኛለህ? እህቴ ናት ብሎኛል ብሎ በእግዚአብሔር ፊት መለሰ አቤሜሌክ። እህቴ ናት ያለኝ እርሱ አይደለምን? እሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጹሕነት ነው ይህን ያደረግኩት አለ። እግዚአብሔርም በሕልም አለው፣ ይህን በልብ ቅንነት እንዳደረግክ እኔ አውቃለሁ፣ እኔም ደግሞ በፊቴ ኃጢአት እንዳትሰራ ከለከልኩህ አለው። ለአቤሜሌክ የመለሰለት መልስ ነው ይሄ። የልቤ ቅንነት ነው ይሄን እንዳደርግ ያደረገኝ ሲለው የልብ ቅንነት ከሰማይ እንደሆነ ነገረው። እኔ ነኝ የከለከልኩህ አለ። ወይም እኔ ነኝ ልብህን ያቀናሁት፣ እኔ ነኝ ልበ ቅን እንድትሆን ያረኩ፣ የዋህ እንድትሆን ያረኩ። ማንም በእግዚአብሔር ፊት በጽድቁ አይመካም። አቤሜሌክ በእግዚአብሔር ፊት በጽድቁ ተመክቷል፣ በቅንነቱ ተመክቷል። አቤሜሌክ ብቻ አይደለም፣ ሁላችንም እኔን ጨምሮ አንዳንዴ አለን የምንለው መልካም ነገር ይዘን በፊቱ እንቆማለን። እንደዚህ እኮ ነኝ እኔ ብለን ወይ የልባችንን ቅንነት ወይም ደግሞ የእምነታችንን ትጋት የልባችንን ፍቅርና ቅናት በእግዚአብሔር ፊት እናመጣለን። ግን እግዚአብሔር ያንን ቅንነትና ቅናት አይቶ አይደለም እኛን የሚረዳን። እኛን የሚረዳን መልካምነቱ ነው። ይሄ የማይሻር ሕግ ነው። እርግጥ ነው ልበ ቅኖች ከልበ ተንኮለኞች የተሻሉ ናቸው በፊቱ። ግን ኃጢአትን እንዳትሰራ ከለከልኩ ሲለው ልብን ጠበቅኩት ማለቱ ነው። ፈቃድን ነጠቅኩ ማለቱ አይደለም። ልብህን ጠበቅኩት ነው። የጠበቀው እንዴት ነው? አሁን እንዳያችሁት ሚስት እንዳለ ባል እንዳላት እሷ ሚስት እንደሆነች አስረዳው። ያኔ ያንን ትእዛዝ ጥሶ ደስ ባለው መንገድ የሰው ሚስት መውሰድ ይችል ነበር። ማን ይከለክለዋል? ፈርዖን እኮ እንደዚህ አድርጓል። እግዚአብሔር ተናግሮት እምቢ አሻፈረኝ ብሎ እግዚአብሔርን ሕዝብ አሳዷል። ለፈርዖንም ልብ እግዚአብሔር ቅን ነበር። በታምራት በምልክት እስራኤልን እንዲለቅ ነግሮት ነበር። የፈርዖን ልብ ልዩነቱ ከአቤሜሌክ ልብ ጠንካራ ነበር። ፈርዖን ማንነቱን፣ ኃይሉን፣ ሰረገላውን አልረሳም። አቤሜሌክ ግን ኃይሉን፣ ብርታቱን ረስቶ እግዚአብሔር ኃያል እንደሆነ አውቋል። እንዴት ጻድቁን ሕዝብ ታጠፋለህ በማለት የሚያጠፋ የሚያለም አምላክ ሰማይ ላይ መፍረድ የሚችል ማፍረስ መገንባት የሚችል ኃያል አምላክ እንዳለ ተረድቷል። ስለዚህ የቀረበለትን እንዳያጠፋ የቀረበለትን እድል ተጠቅሞበታል። ይህንን ለማለት ነው። ኃጢአት እንዳትሰራ ከለከልኩ ማለት ሚዛናዊ ለሆነ ልቡ እውነትን አስረዳው፣ እንዳትነካት አልኩህ ማለቱ ነው እንጂ ኃጢአት ልስራ ቢል የሚከለክለው አልነበረም። ሳራን ላግባ ልውሰድ ቢል፣ አብርሃምን ልግደል ቢል ማን ይከለክለዋል? ግን እግዚአብሔር ሁልጊዜ በልጆቹ ፊት ጥበቃ አለው። አንዳንድ ጊዜ ከሚጎዱንና ከሚያጠቁን ሰዎች ጣልቃ እየገባ ያድነናል። ፈቃድ አለን፣ መሻት አለን። ግን ይሄ ዓለም የሚመራው በእግዚአብሔርን ፈቃድ ጭምር ነው እንጂ በሰው ፈቃድ ብቻ አይደለም። ዓለም በሰው ፈቃድ ቢመራ ኖሮ አልቆልን ነበር። እኛም ይህንን ዓለም አጥፍተነው ነበር። ዓለም በሰው ፈቃድ ብቻ ቢመራ ኖሮ ቤታችን ፈርሶ ነበር። ጌታ ኢየሱስ ክርስቶስ ፈቃድ በሰማይ እንደሆነች ሰማይ ላይ እንደምትሰራ እኛም ጋር ትስራ ስላለ ያንን አምንንበት እኛም ፈቃድ በሰማይ ላይ እንደሆነች እንዲሁም በምድር ትሁን ብለን እግዚአብሔርን ፍቃድ ከኛ ፍቃድ ጋር እንዲጨመር አንዳንዴ ስናበላሸው ጣልቃ እየገባ እንዲያስተካክል ስለምንጋብዘው በሰው ፍቃድ የማትመራ በእግዚአብሔር ቅዱስ ፍቃድ ሰላም መታደር ዓለም ውስጥ ነው የምንኖረው እንጂ ሰው ብቻ ቢሆን ይችን ዓለም የሚመራት አልቆለን ነበር። እግዚአብሔር ልጆች እና እግዚአብሔር አንዳንድ ጊዜ ጣልቃ እየገባ እችን ዓለም ወይም ደግሞ የልጆቹን መንገድ እንደሚጠብቅ ማወቅ አለባችሁ። በመዝሙር 12 ቁጥር 5 ላይ ስለ ድሆች መከራ ስለ ችግረኞችም ጩኸት እግዚአብሔር አሁን እነሳለሁ ይላል። ድሆች መከራ እያዩ ችግረኞች እየጮሁ እግዚአብሔር ዝም ብሎ አያይም። ይህን የሚያደርጉ በፈቃዳቸው ነው። ጨካኞች የድሆችን እንባ የሚያፈሱ ሰዎች በፈቃዳቸው ነው የሚያደርጉት። ግን ዝም ብዬ አላይም አለ። እነሳለሁ፣ አነሳለሁ፣ መድኃኒትንም አደርጋለሁ ይላል። ስለዚህ እግዚአብሔር ለሰዎች እርዳታ ወይም ረድኤት ሲል ጣልቃ እየገባ ሰዎችን እንደሚጠብቅ፣ ልጆቹን እንደሚጠብቅ፣ በመንፈሱ እንደሚያግደን፣ ለሰው ፈቃድ አሳልፎ እንዳልሰጠን እናያለን። ሰው ነፃ ፈቃድ አለው፣ ሙሉ ነፃ ፈቃድ። ግን ያን ነፃ ፈቃድ ሌላውን በእግዚአብሔር ላይ ያመነውን ሰው ሊጎዳበት ከፈለገ እግዚአብሔር ዝም ብሎ አይመለከትም። እግዚአብሔር ለአብርሃም ስሜት ትኩረት መስጠቱን አታዩም? አብርሃም እኮ በሩን ዘግቶ ያለቅስ ይሆናል። እንዴት ዝም ትለኛለህ? አንተ ይወለዳል ያልከው የተስፋ ዘር እኮ በሳራ ማህፀን አለ። ኢየሱስ ወይም ክርስቶስ እኮ በሳራ ማህፀን አለ። እንዴት ነው ላልተገረዘ ሰው ሚስቴን አሳልፌ የሰጠሁት? እንዴት ዝም ትላለህ ብሏል እኮ። ጸሎት ማለት እግዚአብሔር ፈቃዱን እንድትሰራ መጋበዝ ነው። አንዳንድ ጊዜ አቅማችን በላይ የሆነ ነገር፣ ከፈቃዳችንም ውጭ የሆነ ነገር ይመጣል። ሌላው ክፉ ዓለም ወይም ክፉ መንፈስ ወይም ክፉ ሰዎች በክፉ ፈቃዳቸው ሊጎዱን ይነሳሉ። የእግዚአብሔርን ፍቃድ መጠየቅ ያኔ ከጉዳታቸው እንድንጠበቅ ያደርገናል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ማለት ፍቃዱን ጠይቁ፣ ፈቅዳችሁ ጥሩት፣ እንዲረዳችሁ እንዲያግዛችሁ ፍቀዱ። ፈተና ሊገጥማችሁ እንዳይችል ሰው ወይም ዓለም ወይም ይሄ ክፉ መንፈስ የሚሰራበት ዓለም መጥፎ ፍቃዱ ሕይወታችሁን እንዳይረብሽ እንዳይጎዳ የእግዚአብሔር በጎ ፍቃድ እንዲጠብቃችሁ መብት ስጡት ማለት ነው። ተግታችሁ ጸልዩ ማለት እግዚአብሔር እንዲሰራ ጋብዙት ማለት ነው። ስለዚህ እግዚአብሔር ልጆቹን ሁልጊዜ በቅዱስ ፈቃዱ ይጠብቃል። ይህንን ሁልጊዜ የእግዚአብሔር ልጆች ማየት አለብን። ይሄ ከሰው ጥቃት ብቻም ሳይሆን ራሳችንንም ጭምር ይጠብቀናል፣ ወደ ክፋት እንዳንሄድ። ይሄ ደግሞ ሁለተኛውና አስገራሚው ነገር ነው። ፈቃድ አለን፣ መብት አለን፣ ግን እንደ ልባችን እንዳንሆን ደግሞ እንደሚጠብቀን በመዝሙር 125 ቁጥር 3 ላይ ይናገራል። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ፣ የኃጥአን በትር በጻድቃን ዕጣ ላይ እንዳይኖር። ሁለት ነገር ይጠብቃል እግዚአብሔር። ጻድቃን እጃቸውን ወደ ክፋት እንዳይዘረጉ፣ አንዳንዴ የሚጎዳንን ነገር፣ መርገምን ይዞብን የሚመጣውን ነገር፣ ለእኛም ለቤታችንም ለመንገዳችንም ጥፋት የሚያመጣብንን ነገር ሲከለክለን ታያላችሁ። እግዚአብሔር ከእናንተ ጋር እንደሆነ የምታስተውሉ ሰዎች ከዚህ ሲጠብቃችሁ ታያላችሁ። እጆቻችሁ ክፉ ነገር እንዳይሰሩ፣ ክፉ ነገር ለመስራት በቀጠራችሁበት ቀን ቀጠሮን ሲያፈርስ ታያላችሁ። የወሰናችሁትን ውሳኔ ሲያበላሽ ታያላችሁ። ለምን? ጻድቃን እጃቸውን ወደ ክፋት እንዳይዘረጉ እጠብቃለሁ። ጣልቃ ይገባል ማለት ነው። ፈቃድ አለን፣ እንደፈለግን መሆን እንችላለን። ግን እግዚአብሔር ደግሞ ልጆች እንደመሆናችን መጠን አባታችን ደግሞ ጣልቃ ይገባል። ለምሳሌ በቤታችን እኛ ወላጆች ፈቃድ አለን፣ ልጆቻችንን እንመራለን። ልጆቻችንን ፈቃድ አላቸው። በተለይ ከ7 ከ8 ዓመት በኋላ ያውቃሉ። ያውቃሉ ብለን ግን ተዋቸዋለን? አንተዋቸውም። የሚጎዳቸውን ነገር ሲያደርጉ እጃችንን እንዘረጋለን፣ ተው እንላለን። እንደዚሁ ነው። ፈቃዳቸውን ግን ወሰድን ማለት አይደለም። ስብዕናቸውን ቀማናቸው ማለት አይደለም። እና እግዚአብሔርም ምንፈልገውን ነገር፣ ምንፈልገውን ኃጢአት፣ ምንመኘውን ኃጢአት እንዳንሰራ መንገድ የሚዘጋብን ስለሚወደንና አባት ሆኖ ስለሚጠብቀን ነው። እና ጣልቃ ይገባል። በልጆቹ መንገድ ላይ ጣልቃ እየገባ እጃቸውን ወደ ክፋት እንዳይዘረጉ ያደርጋል። ያ ማለት ምን ማለት ነው? እጃቸውን ይይዛል ማለት አይደለም። ወይ የልባቸውን የሀሳብ መዘውር ይጠመዝዛል ማለት ሳይሆን ጉዳታቸውን በደንብ ያሳያቸዋል። ቁልጭ አድርጎ አሁን ለአቤሜሌክ እንዳትነካት ተጠንቀቅ አይደል ያለው? እንዳትነካት፣ ባል አላት፣ ክፉ እንዳታደርግባት ሲለው ባል እንዳላት አምላክም እንዳላት ነው የነገረው። ሳራ ባልም አላት፣ አብርሃም የሚባል አምላክም እግዚአብሔር የሚባል አላት። ቀላል ሴት አይደለችም፣ ተራ ሴት አይደለችም። የአቤሴሎም የንጉሱ ልብ እንዲደነግጥ አድርጎታል። ያ ልክ እንደዚሁ የጻድቃን ልብ ደንግጦ እንዲመለስ የሚያደርግ መገለጥን ይሰጣል እግዚአብሔር።
የክፉ ነገሩን ውጤት ያሳየናል ማለት ነው። ያኔ የገዛ ፈቃዳችን መለስ ብሎ ወደ እግዚአብሔር ሀሳብ ይመጣል ማለት ነው። ይሄ እንግዲህ ሌላ መንገድ። በዚህ አሁን በተነበበው መዝሙር 125 ቁጥር 3 ላይ ባለው የኃጥአን በትርን በጻድቃን ዕጣ ላይ እንዳይሆን፣ ዕጣችንን እግዚአብሔር የሰጠንን እድል ፈንታ እንዳይቀሙን ኃጥአን ይጠብቀናል። እግዚአብሔር በጥበቃው ከምናውቀውና ከማናውቀው ነው የሚጠብቀን። ኃጥአን እጃቸውን በእኛ ላይ እንዳይዘረጉ፣ ርስታችን ላይ እንዳይወድቅ እጃቸው። ዕጣችን፣ ዕጣ ማለት ድርሻ ማለት ነው። የእግዚአብሔር ልጆች ሁላችንም የራሳችን ድርሻ አለን። የበረከት ድርሻ አለን። የጤና ድርሻ፣ የቤተሰብ ድርሻ አለን። የክብር ድርሻ አለን። የጥበብ ድርሻ አለን። የዕድሜ፣ የበረከት፣ የሽበት ድርሻ አለን። ይህንን ድርሻችንን ኃጢአተኞች እንዳይነኩብን ይጠብቀናል። ኃጢአተኞች ፈቃድ አላቸው እኛን ለመጉዳት፣ ግን በእነሱ ፈቃድ ጣልቃ እየገባ የእኛን መንገድ ይጠብቃል። ስለዚህ የእግዚአብሔር ቅዱስ ፈቃድ የሰውን ልጅ ከጥፋት እየጠበቀ እንደሚኖር ያሳያል። እንግዲህ ኢዮብን ሊፈትነው ሰይጣን በእግዚአብሔር ፊት በቆመ ጊዜ መጽሐፈ ኢዮብ ላይ ስታነቡ ምዕራፍ 1:12 ላይ የሰይጣንን ምንድን ነው ጥቃት እንደገደበበት ታያላችሁ። ሂድ ግን ነፍሱን እንዳትነካ። የሰይጣን ፈቃድ ኢዮብን መፈተን ነው። እግዚአብሔር ዝም ቢል ኢዮብን መግደል ነበር። ግን እግዚአብሔር ዝም አላለም። ከአቅማችሁ በላይ ከምትችሉት በላይ ትፈተኑ ዘንድ እግዚአብሔር ቸል አይላችሁም ነው የሚለው። እንደውም ከፈተናው ጋር መውጫ የሚያዘጋጅላችኋል። በፈታኙም ፊት ለፈታኙም ፍቃድ አሳልፎ አይሰጠንም። ለዚህ ነው ፈቃድ በሰማይ እንደሆነች እንዲሁም በሕይወት ትስራ ብለን የምንጸልየው። እግዚአብሔር ፍቃድ አያችሁ፣ እኛ ወደ ኃጢአተኞች መንገድ ወደ ኃጢአት እጃችን እንዳንዘረጋ ሲከላከለን፣ የኃጥአን በትር እንዳይመታን ሲከላከለን፣ የሰይጣን ፈተናም እንዳይሰብረን ሲከላከለን ነው የሚኖረው። ይህንን ተግባራዊ በሆነ ሁኔታ በአብርሃምና በአቤሜሌክ ታሪክ ውስጥ አይተነዋል። ብዙ እንደተማርንበት ተስፋ አለኝ። የሰማነውን በልቦናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። የጌታችን የኢየሱስ ጸጋ ከመንፈሳችሁ ጋር ይሁን። የእመቤታችን በረከት የመላእክት ጥበቃ ከሁላችን ጋር ይሁን። ቤተሰብ ሆናችሁ ትምህርቱን ወዳችሁ ትውጡ። ቄስ አሸናፊ ገብረማርያም ነኝ። ሰላም።